የወንጌሉ መልእክተኛ ባሪያ የሆነ መልእክተኛ ነው። ግን ባለቤቱ ማን ነው? ወንጌል ለእግዚአብሔር ወንጌል ተለየ ይላል ምዕራፍ 1 ቁጥር 2። ጥያቄው የወንጌል ባለቤት ማን ነው? በጣም ግልጽ የሆነ ጥያቄ ነው። ግልጽ የሆነ መልስ ነው ከክፍሉ ውስጥ ለእግዚአብሔር ወንጌል the gospel of God, the gospel of Jesus Christ። መጨረሻ ላይ ደግሞ ወንጌሌ ይለዋል ሐዋርያው ጳውሎስ። ደግሞ ወንጌሌ የእግዚአብሔር ወንጌል የራሱ ደግሞ አድርጎት ይሄዳል። የተሰጠኝ ነው። እዚህ አካባቢ ያሉ አይታችኋል። አውቶቡስ ሾፌሮች my bus ነው የሚሉት። እነሱ እኮ በአደራ ነው የተሰጣቸው። Get out of my bus ነው የሚሉት ከተናገሩ። መኪናቸውን ከገጫችሁት ባሱ የመንግስት አውቶቡስ ገጭተህ ምናምን አይሉ፣ የኔ በአደራ ነው የተሰጠው። Stewardship እንደዛ ነው እዚህ ሀገር። በጣም ማኔጀሮቹ እንትኑ የለኝም ዛሬ ምናምን ሲሉ እኛ ጋር የለም ምናምን አይሉም እንዴ፣ እኛ ሱቅ ይሄ የለም ምናምን የራሳቸው። እናንተ እንግዲህ ብዙ ታውቃላችሁ በስራ ስምሪት እዛ ውስጥ። ለእግዚአብሔር ወንጌል፣ ወንጌል ባለቤቱ ማን ነው ይባል? እግዚአብሔር። ጳውሎስ ምኞቱ ቢሳካ ጌታ ፈቃዱ ቢሆን የቄሳር መልእክትና ሕግ ማዕከል የሆነባት ሮም በቅርቡ ይሄዳል፣ ያያል፣ ያያቸዋል፣ ያገኛቸዋል። የሌላ ንጉስ መልእክትና ሕግ ግን ይዞ ነው ይመጣው። የሮም ንጉስ ሮምን የሚያስተዳድርበት principle አለ። የሌላ ንጉስ ሕግና principle ይዤ ነው የምመጣው። ወንጌል የምስራች ኤቫንጌሊዮን የሚባል ይዤ ነው የምመጣው። ለእግዚአብሔር ወንጌል፣ እግዚአብሔር ለዓለም ሁሉ የሚነገር ወንጌል አለው። ሐዋርያት የፈጠሩት አይደለም፣ የቤተ ክርስቲያንም አይደለም። በሐዋርያት በኩል ለቤተ ክርስቲያን ተሰጠ እንጂ የሐዋርያት own አያደርጉትም እነሱ። የማን ነው ቢባል የእግዚአብሔር ነው። በሐዋርያትና በነቢያት ትምህርት ላይ ታንጸን ሲል የእነሱ ትምህርት ስልጣን እንዲኖረው ያደረገው የእግዚአብሔር ስለሆነ ነው። የወንጌል ባለቤቱ ራሱ ሰማይና ምድርን የፈጠረ ጌታ ነው። ሌሎች አገልግሎቶች ሁሉ የዚህ መልእክት ማብራሪያዎች ናቸው፣ commentary ዎች ናቸው ማለት ነው። አምልኮ ብንል፣ የልጆች አገልግሎት ብንል፣ ወንጌል ስርጭት እንትን እንትን እነዚህ ነው በሙሉ የወንጌል ማብራሪያዎች